አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች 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 ብያለሁኝ ማለት ነው። ዛሬ ከች ያልኩት ደግሞ እንግዲህ በቦምብ በሆነ ነገር ነው እና እስቲ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ እዩ። ከዛ በኋላ ደግሞ ሀሳብና አስተያየታችሁን ስጡ ማለት ነው። እንደዛውም ደግሞ like በማድረግ አትዘንጉ። Like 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 አድርጉ ማለት ነው ውዶቼ። እና እስቲ ዛሬ እንግዲህ እኔ በጣም የገረመኝም ቪዲዮ ነው ይዤላችሁ የመጣሁት። እንደዛውም react ነው የማደርግበት ማለት ነው። በዛ ቪዲዮ ላይ እንግዲህ ማነው ማሜ ማሜ ምናምን ነገር የአዲስ አበባ ባላንደራ ነው፣ ባላደራ የሚባለው ልጅ ማለት ነው። እንግዲህ ያችንም ጥብስ ያችንም ጥብስ ያችንም ጥብስ በቃ የዓለም ሴቶችን እንዳሉ ማግባት እንደሚፈልግ ምናምን ነገር ተናግሯል ማለት ነው።
ሆድና የእናት ሆድ አንድ ነው ይባላል። ያው ሰሚራ ሶስተኛ ሚስት፣ ዓለም ላይ ያሉ ሴቶች ሚስቶቼ ቢሆኑ እጅግ በጣም ብዙ የምታፈቅሩኝ እጅግ በጣም ማለት ነው ያለው እንግዲህ ያላህ ፈቃዱ ነው። ትዳር ያው ከላይ የሚሰጥ ነገር ነው። በዛ ዙሪያ ደግሞ በጣም እድለኛ ሰው ነኝ ብዬ አስባለሁ። እጅግ በጣም ውጤታማም ነኝ ብዬ አስባለሁ።
እድለኛ ነኝ እያለ ነው ያለው ማለት ነው። እድለኛ ነኝ በቃ አፈቅራለሁ፣ እፈቀራለሁ እና በፍቅር በማፍቀር በመፈቀር በጣም እድለኛ ነኝ እያለ ነው ያለው ማለት ነው። እና እንዴት ነው እድለኛ ነኝ የሚባለው? አንድ ሰው አፍቅሮ ከተሳካለት አንድ ሁለት ሶስት አራት እያሉ ያችንም እያገቡ ያችንም መፍታት ያችንም እያገቡ ያችንም መፍታት ሳይሆን በአንድ ላይ ተረጋግቶ ከኖረ ያ ሰው እድለኛ ነው። በቃ በጣም እንዴት ነው በፍቅር እድለኛ ሰው ነው ይባላል። ግን ይሄ ያችን ያገባል ይፈታል፣ ከዛ በኋላ ያችን ያገባል ያችንም ይፈታና ሌላ ያገባል፣ ያችን ያገባል ያችንም፣ ያ እኮ እድለኛ አይባልም አባቴ። እና አሮ ነው እድለኛ የሚለው ነገር ምናልባት እንትኗን ብቻ ነው ያወቃት ይሄ ልጅ ማለት ነው። ግን በትዳር ላይ እድለኛ መሆን ማለት አልገባውም ማለት ነው። አሮ ነው እኔ እንደራሴ ማለት ነው እድለኛ የምላቸው በፍቅርም ሆነ በመፈቀርም ሆነ በትዳርም ቢሆን እድለኛ ናቸው ብዬ የማስበው በአንድ ረክተው የኖሩና ከዛ በኋላ ደግሞ ህይወታቸው የሰመረላቸው ሰዎች ናቸው። እኔ እድለኛ ናቸው በትዳር ላይ ወይም ደግሞ በማፍቀርም በመፈቀርም ብዬ የማስበው ማለት ነው። ግን ከዛችን መፈቀር ከዛችን ማፍቀር ከዛችን መጋባት ከዛችን መፋታት ከዛችን እንደዚህ ከሆነ ይሄንኛው በጣም በቃ ግራ የገባው ፍቅር ነው ማለት ነው። በጣም ግራ የገባው ውሽምድምድ ያለ ፍቅር ነው የምለው።
አልሐምዱሊላህ አፈቅራለሁ፣ አፈቅራለሁ። ሰጥቶ መቀበል ላይ ምንም ችግር የለብኝም። ያው ሰሚራ ሶስተኛ ሚስቴ ናት። እሷ ሶስተኛ ሚስቴ ናት። ኢንሻአላህ አራት እያለ ይቀጥላል ማለት ነው።
በቃ የማግባት ፍላጎቱ በጣም መረን የለውም ማለት ነው። በቃ ያችንም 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 ማግባት ይፈልጋል። ገና ወደ 1000 ሰዎችን ምናምን ነገር ማግባት ይፈልጋል ማለት ነው። እንዴት መሰላችሁ? የዓለም ሴቶችን እንዳሉ ብረዳቸው አለ። በቃ የዓለም ሴቶችን እንዳሉ ባገባቸው ደስ ይለኛል ምናምን ነገር። እና ይሄውላችሁ እንግዲህ አሁን እቺ ልጅ በጣም ጥንጥዬ ልጅ እና የምታምር ቆንጅዬ ልጅ ናት። ግን አሁን ከዚህ ይሄ ጫት ቅሞ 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 ጭንቅላቱ ራሱ የተገለበጠበት ማለት ነው። አይኑ ራሱ አይታችኋል። ኳስ ኳስ አካክሎ እንደዚህ ወጥቷል። በቃ ብም ሊል ነው፣ በሮ ሊሄድ ነው ማለት ነው አይኑ ራሱ። እና እንዴት ነው ከእንደዚህ አይነት ከጫት ቃሚ ሰውዬ ጋር አንተን ብላችን የመሰለችውን ቡቁቁላ ጥንጥዬ ልጅ ይሄውላችሁ እንግዲህ እሷም ማለት ጀምራለች ማለት ነው። አብዛኛው ጫት ቃሚዎች ይላሉ ይላሉ፣ 10 ጊዜ እንደዚህ እንደዚህ ይላሉ። እንዴት ነው እነዚህ የጫቱ ነው እንደዛ የሚያደርጋቸው። ይሄ ልጅ መርቅኗል። አሁን ራሱ ምርቃና ውስጥ ነው ያለው ይሄ ልጅ ማለት ነው። እና ጭራሽ እንደውም የዓለም ሴቶችን እንዳሉ ብረዳቸውና ባገባቸው ብሎ ርፍ እኔንም ይጨምራል ማለት እኮ ነው። ይሄንንማ ዝም አለ። ለዛ ነው ልናገር የመጣሁት። ይሄንንማ ዝም አልልም። ጭራሽንም የዓለም ሴትን ምናምን ነገር መመኘት፣ ጭራሽ የዓለም ሴትን ልትረዳ አንተ እንዴ ራስን እንኳን ሚስቶችን እንኳን መረዳት ያቃተህና ለዛ እኮ ነው የተፈታታኸው። ለዛ እኮ ነው የተፋታኸው። ሚስቶችን መረዳት ስላቃተህ ነው የተፋታኸው እንጂ ሚስቶችን የመረዳት አቅሙ ቢኖር የዓለም ሴትን መረዳት አቅሙ ይቅርና ማለት ነው የሚስቶችን መረዳት አቅሙ ቢኖርህ ኖሮ አትለያይም ነበረ ማለት ነው። አብረህ በትዳር ትኖር ነበረ። አንድ ሁለት ሶስት አራት እያልክ ብዙ ሚስቶችን አትቀያይርም።
ወላሂ እነሱን እኔ ይኸው ቁጥራቸውንም ሰጥቼ ከእነሱ ጋር ብታወራ ነው። አሁን ለምሳሌ ብዙን ጊዜ አብዛኛው ሰዎች ሲለያዩ የሚያወሩት ሰበብ አለ። ሁሌ እስኪ የፈለገ ሰው ተጣልቶ ተጋጭቶ የፈለገ ጓደኞችህንም እስኪ ይሄን ነገር ሁላችሁም ይሄን ሚዲያ የምትከታተሉ ሰዎች እስኪ research ስሩበት።
እና ከሚስቶች ጋራ ደግሞ በምን የተነሳ ነው የተለያየኸው ምናምን ነገር ሲባል እንግዲህ ወይ ጉድ አለ። ጭራሽንም እንደውም research ስሩበት ብሎ እርፍ ማለት ነው እንዴ! ጭራሽ አሁን አውቃለሁኝ። እኔ አሁን ለምሳሌ አጥፍቼ ከባሌ ጋር ከተለያየሁኝ ጥፋቴን አልደብቅም፣ ጥፋቴን እነግራለሁ። ሰዎችን ያስተምራል ብዬ ካሰብኩኝ፣ ሚዲያ ላይ መጥቼ መናገር ከፈለግኩኝ ምናምን ነገር ጥፋቴን እናገራለሁ ማለት ነው። ሌሎች ሰዎች ያንን ነገር እንዳያደርጉት እናገራለሁኝ። ግን አንተ ድብቅብቅ አድርገህ ምናምን ነገር ራስን perfect አስመስለህ ምናምን ነገር ለመታየት ነው እየፈለክ ያለኸው ማለት ለምን አንተ ጋር የሆነ የጎደለ ነገር ስላለ ለመደበቅ የሞከርክ ያለኸው ማለት ነው።
እስኪ ለምንድን ነው የተጣላሽው በላት።
Miidiyaa irratti arge.
ሚዲያ ላይ ነው ያወቅኩት። እሺ።
በምን መልኩ ሚዲያ ብዙሀን ለምሳሌ?
Miidiyaa danuu jira. Miidiyaa jechuun yeroo jettu akkamitti mee safaanoo godhi.
Facebook irratti.
ፌስቡክ ላይ ነው ያየሁት። እሺ አቺ ነው።
Jaalachuun ጀመረ።
እሱን ማፍቀር ጀመርኩኝ። እሺ።
በቃ haasaa sanatti tolee yeroo haasa'u.
ንግግሩ ደስ ይላል በጣም ሲያወራ።
እዚህ ጋራ ማለት ነው። አሁን በምንድን ነው የተገናኛችሁት ምናምን ነገር ሲባሉ በፌስቡክ በሚዲያ ላይ እንደተገናኙ ነው እየተናገረች ያለችው ማለት ነው። በፌስቡክ በሚዲያ ላይ 4 ዓመት ሙሉ ሲጀናጀኑ እንደነበረ እየተናገረች ነው ያለችው ማለት ነው። ውዶቼ እንዴት መሰላችሁ? እች ልጅ አሁን አንድም ቡቁቁላ ልጅ አይደለች እንዴ? ገና ሕፃን ልጅ አይደለች እንዴ? ገና የስንት ዓመት ልጅ ሆና ነው ይሄንን ሰውየው ማፍቀር የጀመረችው? ይሄ ሰውዬ ስንትና ስንት ዓለሙን እየቀጨ ያለ ሰውዬ ማለት ነው። እንዴትስ ሆኖ ነው እነዚህ ህፃናቶች ልጆች? በቃ እኮ ለዚህ እኮ ነው ሚዲያ አይጠቀሙ የሚባለው። ለዛ ነው የማይሆን ነገር ላይ እንዳይወድቁ ህፃናት ልጆች ሚዲያ አይጠቀሙ ይባላል። እና ይሄ ነገር ትክክል ነው ብዬ አስባለሁኝ ማለት ነው። አሁን አሁን እንደዚህ እያልኩ እያሰብኩኝ ነው ውዶችዬ። እና ምን አለች መሰላችሁ እዚህ ጋራ እሱ አሁን ቀይጦ ምናምን ነገር ለምንድን ነው ከዛች ከሰቦንቱ ጋር የተለያየኸው? አንተ ከዚች ከልጅቷ ጋር እየተጀናጀንክ ይዛህ ነው የሚሆነው ማለት ነው አባቴ። አሁን እቺ ልጅ ምን አለች መሰላችሁ? እሱ ግን ደብቆት አይ በቃ በ social media ላይ አየሁት ከዛ በኋላ እንዲህ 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 እያለ ራሱን ከዛ ውስጥ ገለል ለማድረግ ያስባል ማለት ነው። እዚህ ጋር አሁን እሷ እያለች ያለችው ማለት ነው በ social media ላይ ነው ያገኘሁት። ከዛ በኋላ በቃ አወራሁትኝ ምናምን ነገር፣ ከዛ አወራሁትኝ እና መጨረሻ ላይ እሱ ራሱ በቃ ደወለልኝ አለች። ስልኳን ሰጥታው እንደደወለላት እየተናገረች እሱ ደግሞ ልፍ አድርጎ ምናምን ነገር በቃ እኔን በእኔ የተነሳ ምግብ አልበላም ብሏት እየታመመች እንደዚህ ተጎሳቁላ እንደዚህ እንቅልፍ እምቢ ብሏት ምናምን ነገር እያለ ይላል ማለት ነው። እሱን አፍቅራ እሷ በፍቅር እንደተጎዳችና እሱን እንዳገኘችው እየተናገረ ነው ያለ ማለት ከምር ነው የምላችሁ። በጣም ነው ያወረዳት ልጅቷ ማለት ነው። እና ቁጭ ብላ ያው እሷ ትንሽ ልጅ ስለሆነችው ምናምን ነገር ያን ያህል ምንም ነገር ላይ መስላት ይችላል አሁን ማለት ነው። ግን ይሄ ነገር ግን fair አይደለም ከምር። እች ልጅ አሁን ትንሽ ልጅ ናት፣ እንደዛውም ደግሞ አይናፋር ልጅ ናት። Social media ላይ ይዟት መጥቶ እንደዚህ ማፋጠጥ ራሱ እንደዚህ ነው አይደል፣ እንደዚህ ነው አይደል፣ ራሱን ለማስወደድ ማለት ነው። እንዴት ነው እሱ በቃ እኔ ሴቶችን አልጠይቅም አለ። ሴቶች ናቸው የሚጠይቁኝ። እስከዛሬ ድረስ ያገባኋቸው ሴቶችን እንዳሉ እነሱ ናቸው የጠየቁኛል፣ እኔ አይደለሁም የጠየኳቸው። ወይ እና ከእሷ ነው የመጣው። እህል አልበላም ብሏት፣ አልጠጣም ብሏት፣ አልቆረጠምም ብሏት ምናምን ነገር ጭራሽንም በሚዲያ የምታውቀው ሰውን ይሄን ያህል ፍቅር ይዟት ምናምን ነገር ጭንቅላቷ ዞሮባት ምናምን ማለት ነው። አንተ በቀን በቀን ከሚስትህ እየተደበክ እየደወልክ እየጀነጀንካት ነበራል። እንደዚህ ካልሆነ በስተቀር አንድ ሰው በሚዲያ ላይ ብቻ እያየሁት ፍቅር ሊይዘኝ አይችልም።
Ani naafu.
አልቀናም። እንግዲህ ይኸው እንግዲህ ያው ከእሷ ስለመጣ ሁሉም ነገር
Booda jala dalagee innis dawwale na waamee.
እና እሱም ደውሎ ጠራኝ እያለች እዚህ ጋራ እሱ ደግሞ ወደ ሌላ እንትን ይላል ማለት ነው። እና ደውሎ ምናምን ነገር ተገናኝተዋል፣ አውርተዋል፣ ምን ብለዋል እዚህ ጋራ እኔ እንደሰማሁት ማለት ነው። ምናልባት ኦሮምኛ የምታውቁ ልጆች ልትሰሙ ትችላላችሁ እዚህ ጋራ ማለት ነው። ደውሎ ደወሌ na waame አለች፣ bilbilee na waame፣ ደወሌ na waame ወይም bilbilee na waame ማለት ደውሎ ጠራኝ ማለት ነው።
ታፈቅረኝ almost 4 ዓመት ምናምን እንደምትከታተለኝ፣ እህል በቀን አንዴ እንደምትበላ፣ በጣም እንደምትጎዳች ምናምን ነገር
ደግሞ ማለት ነው። እና በቃ እሱ በጣም ተወዳጅ እንደሆነ ምናምን ነገር በጣም ፖለቲካ guys፣ የኢትዮጵያ ፖለቲካ ከምር ነው የምላችሁ በጣም ከስሯል ማለት ነው። ይሄ ሰውዬ እውነት የአንድ ፓርቲ መሪ ተደርጎ እውቅና ከተሰጠው እና በሱ ጋር እንትኖች ተከታዮች ካሉት ከምር ነው የምላችሁ የኢትዮጵያ ፖለቲካ ከስሯል ማለት ነው። እና አሁን ይሄ ሰውዬ ማለት ነው ውዶች፣ እስቲ ቆይ ላሳያችሁ። አሁን ይሄ ሰውዬ የሀገር መሪ ለመሆን ነው አይደለም እያሰበ ያለው። አሁን የሀገር መሪ ቢሆን ይሄ ልጅ እንዴት ነው የሚኮነው ካላችሁ፣ እኔ ራሴ ሳልቀር ጫት በዚህ ይዤ፣ በዚህ ጋር ሃይላንድ ውሃ ይዤ እንዲህ እንዲህ እያልኩ ስሄድ ነው የምታገኙኝ ማለት ነው። እንዳለ ህዝቤው እንዳለ ጫት ቃሚ ነው የሚሆነው። ከየት ነው የሚገዛው ካላችሁ ደግሞ ጭራሹንም ከቤተ መንግስት ነው ተሄዶ የሚገዛው። በሰልፍ እያያዝን ምናምን ነገር ከቤተ መንግስት እየሄድን ጫት እንገዛለን ማለት ነው ውዶች። ይሄ ሰውዬ እውነት እንደው ሀገር መሪ ቢሆን ማለት ነው በቃ ጫት ቃሚ መንግስት ሆኖ ቁጭ። ከዛ በኋላ እኛም ደግሞ ተሰልፈን ከቤተ መንግስት ጫት የምንገዛ፣ በቃ በጣም ዓለማችንን የምንቀጭ ነው የምንሆነው። ሰላም ሆነን የምንኖር፣ ጦርነት የሌለ ምናምን፣ በቃ ጫት እየበላን እየበላን ጭንቅላታችን የሚያስበው ሁሉ fantasy ነው የሚሆነው ማለት ነው። ዛሬ በቃ ሌሊቱን እንዳለ ምን የመሰለ ፎቅ ምናምን ነገር ግጥግጥ አድርገን ሰርተን ምናምን ነገር እናዳለን። ጠዋት ስንነሳ የለም። ከዛ በኋላ ያንን ነገር ለማየት ደግሞ ቶሎ ብለን ጫቱን እንቅማለን ማለት ነው ውዶቼ። እና አቦ አባቴ እንደው በህልምህ ነው ያለኸው። ጫቱ ምርቃናው ራሱ አይኑ ራሱ ወጥቷል። ለነገሩ ልጁ አይኑ ራሱ ወጥቷል። እንደዛም ነው አባባሉ ቅሞ ቅሞ ነው የመጣው። አይኑ እንደዚህ ኩብልል ብሎ ወጥቷል ማለት ነው። እንደዛውም ደግሞ ጡጦ መቼ ነው የተወ? ይሄንን ይጠዋል። አጽድታ አትመጣም እጅህን እዛ ቁጭ ብለህ እንዲህ እንዲህ እያደረግክ ከምትል ምን አለ ጥፍርህን ጥርት አድርገህ በደንቡ ተፈቅፍቀህ ብትመጣ። ሚዲያ ላይ ቀርቦ ጡጥ ይላል እንደዚህ እየቀረጨ ዋይ።
4 ዓመት ገባ። ይሄ ጋጋታ ማሜ ማሜ እያለ profile እያሰረኝ ወደዛ ወደዚህ በቃ ማሜ ማሜ ሁሉ እያለ ህዝቡ ግርግር ሲል ወላ ሰልፍ ማለት ነው። እዛ መስቀል አደባባይ ሲወጡ ሁሉ የኔ ተከታዮቼ ያ ሁሉ ህዝብ ወላሂ እኔ ከሚስቴ ጋር ነበርኩ ቤት ገባ። እነሱ እንትን ቦታ ሳልሰጣቸው ቀርቼ አይደለም፣ ህይወቴ በቃ እዛ ውስጥ ነው።
ጭራሽ እንደውም ሰው ፎቶዬን ይዞ ምናምን ነገር በመስቀል አደባባይ ላይ ለእኔ ሰላማዊ ሰልፍ ምናምን ነገር ሲወጡ እኔን ሲደግፉኛል። እኔ ከሚስቴ ጋር አልጋ ላይ ነኝ፣ አልጋ ላይ ነኝ ያለ አልጋ ላይ ሆኜ ዓለሜን እየቀጫው ነው እኔ ከእሷ ጋራ። ህዝቤው ግን ፎቶዬን ይዞ አይ ማሜ ማሜ ይላሉ። ከምር ነው የምላችሁ። እንደዛ የሚያደርግ እንደዛ እየተሆነ ነበር። እውነት እሱን የሚደግፉ ሰዎች ካሉ ጫት ቃሚ መሆን አለባቸው። ጫቱን ከቤተ መንግስት ለመግዛት የተዘጋጁ ነው መሆን ያለባቸው እንጂ ከምር ነው የምላችሁ። ይሄ እንዴ አይ ከእውቀት ነፃ።
ሬሳ ከሆነ ዝም ብዬ ሄጄ እቀበላታለሁ። ዝም ብዬ ካልሆነ ዝም ብዬ በቃ ሄጄ ምናምን ይዣት እስክልሽልሽ ምናምን አይዞሽ ምናምን ይሆን በሆነ ዘዴ በቃ እና ያደረገችውን ጫማ አይቼ የሆነ flat ካልሆነ እንዲህ slipper ነገር ካልሆነ ይህ እኮ አይሆንም ሄጄ ሩጬ ገዝቼ አምጥቼ ምናምን ቀይሬላት በሆነም በቃ ብቻ እምቢ የማይሉኝም ብዙም አይጨክኑብኝም እና እሸኛለሁ በጣም።
ልጅ እፈራለሁ፣ ልጅ እፈራለሁ አለ። እና አንዲት እናት፣ እርጉዝ እናት ምናምን ነገር ካየሁኛል ሮጬ ምናምን ነገር በቃ ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? Slipper ከሆነ እንትኗ ጫማዋ ደግሞ ትንሽ ከፍ ያለ ከሆነ፣ sole ያለው ጫማ ከሆነ ሮጬ ሄጄ slipper ገዝቼ እሰጣታለሁ። ከዛ በኋላ በቃ በጣም እንዴ እኔ እንደዚህ እርጉዝ ሆኜ አሁን አንድ ወንድ ልጅ ምናምን ሮጦ ምናምን ነገር ትልቅ ጫማ አጥልቄ እየሄድኩ ከሆነ፣ slipper ገዝቶ የሚያመጣልኝ ከሆነ እንደ እብድ ነው ብዬ ፖሊስ ነው የምደውለው። ሀሎ፣ attack ሊያደርገኝ ነው፣ ቶሎ ብላችሁ ድረሱልኝ። ወይም ደግሞ ሮጦ መጥቶ ምናምን ምናምን የሚለኝ ከሆነ ጤነኛ አይደለም ነው ይሄ ልጅ። አሁን ጤነኛ እንዳልሆነ እየተናገረ ነው ያለው። እና የአንድ ፓርቲ መሪ ጤነኛ ያልሆነ ሰውዬ ፓርቲን እየመራ ነው ማለት ነው ውዶች። እና እንዴት ሆኖ ነው ይሄ ሰውዬ ፓርቲ ሊመራ የሚችለው? ኧረ ውይ ተቃጸለኒ።
1,000 ነፍሶች፣ ኧረ 1 ሚሊዮን ነፍሶች ቢኖሩኝ ባከፋፍላቸው ሁሉ ደስ ይለኛል። እንደዛ ስል ደግሞ ወንዶች እጠላለሁ አይደለም። ከሴቶች የበለጠ ደግሞ ወንዶች እወዳለሁ። አዎ ምን ሆነ? Thank you። በቃ ከቀናች ትለያያለች ከኔ ጋር። ስለዚህ መቀናት perfect ሆነ 100% ትመነኝ። በዚህ አጋጣሚ እጅግ በጣም ብዙ የምታፈቅሩኝ እጅግ በጣም ማለት ነው። By the way እኔ ያልነገርኩ ነገር አንድ ነገር፣ አንድም ቀን ሴት ልጅን እኔ አፈቅርሻለሁ ብዬ አግብቼ አላውቅም። የሰማኝ ነው ወንድሜ።
ለምን?
እሺ አንድ የሚጽፉልኝ ያሉ የፍቅር ጥያቄ ነው። በጣም እኔ ምንድን ነው ያለው ማለት ምንድን ነው አላህ እኔ ላይ እና አልጠላውም። ያንን ደግሞ ገባ እና የፍቅር ጥያቄ ከነሱ ነው የሚመጣው። እኔም እምቢ አይደለም።
ይቅርታ አላደርግም አለ። በቃ እኔ ከሴቶች ጋር ስኖር ከሴቶች ጋር የምኖርበት መስፈርቶች አሉኝ። ከዛ መስፈርት ቅስቅስ ያለች ሴት ከሆነች አለ በቃ እኔ ለዛች ሴት ይቅርታም የለኝም፣ ይቅርታም አላደርግላትም፣ መቼም አብሬያት አልሆንም። እዚህ ጋራ ሽማግሌ ምናምን ነገር የምቀበለው ነገር የለም አለ። በቃ ያችን ሴትን እተዋታለሁ እተዋታለሁኝ። እና ከሰቦንቱም እንደዛውም ደግሞ ቴምሪ እንደዛውም ደግሞ አሁንም ያገባትን ልጅም ራሳቸው ጠይቀውኝ ነው ያገባዋቸው እንጂ እኔ ጠይቄያቸው አይደለሁም። እኔ በፍቅር በጣም የምወደድ ሰው ነኝ እና እናንተ ሌሎቻችሁም እየወደዳችሁኝ እያፈቀራችሁኝ ያላችሁ ሰዎች እነሱ ብቻ ሳይሆኑ አለ 1001 ህዝብ ነው ለእኔ message የሚጽፍልኝ አለ። ፍቅር በቃ ፍቅራቸውን የሚገልጹልኝ በጣም ነው የሚያፈቅሩኝ፣ በጣም ነው የሚያፈቅሩኝ ብሎ እርፍ ማለት ነው። ውዶቼ እዚህ ጋራ ማለት አንድ ነገር መናገር እፈልጋለሁ። አንዳንድ ሴቶች ምናልባት ወንዶችን ምናምን ነገር ላይ normal ሊመስላችሁ ይችላል። ደህና ነኝ እኔ ቆንጆ ምናምን፣ ብዙ ጊዜ አብራችሁ የምታወሯቸው ምን የምትለዋቸው message የምጽፉላቸው ምናምን ከሆነ አንዳንድ የተማሩ ጭንቅላታቸው ብሩህ የሆነ ሰዎች ካልሆኑ በስተቀር ልክ እንደሱ ነው የሚያስቡት ማለት ነው። በጣም አብዛኛው ሰዎች እንደዛ ነው የሚያስቡት። እንዴት መሰላችሁ? የተወደዱ የተፈቀሩ ነው የሚመስላቸው ማለት ነው። እናንተ አፍቅሯቸዋቸው እንደዛ የምታደርጉ ነው የሚመስላቸው። ይሄ ጥንቃቄ ልታደርጉ ይገባል ማለት ነው። እዚህ ጋራ ለወንዶች ምናምን ነገር ያን ያህል ክፍት ቦታ አትስጧቸው፣ ጥብብ አድርጉባቸው፣ እንደዚህ እንዳይገቡ ማለት ነው፣ እንዳይገቡ። እና አሁን እነዚህ ለመምከር የመጡት ታሪካቸውን ሊናገሩ ነው የመጡት ወይስ ምን ሊያደርጉ ነው? በነገራችን ላይ ይቺ ልጅ አሁን ሶስተኛ ሚስቱ ናት ምናምን ነገር፣ እቺ ሶስተኛ ሚስቱ አይደለችም። ይሄ ሰውዬ እየፈታ እያገባ እየፈታ እያገባ እየፈታ እያገባ ነው እንጂ አንድ ላይ አይደለም ሶስቱንም እያኖረ ያለው ማለት ነው። ይሄንን ነገር ለማድረግ በመጀመሪያ ደረጃ ጉብዝና ያስፈልጋል፣ እንደዛውም ብቃት ያስፈልጋል። ይሄ ልጅ አሁን በጫት የመረቀነ ጭንቅላቱ ጦዝ ያለ ሶስት ሴትን እንዴት አድርጎ ነው የሚያስተናግደው? ለማንኛውም እንደዛ ነው የምላችሁ ውዶቼ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ይመቻችሁ። እኔ ይሄንን ቪዲዮ ትንሽ ዘናም አድርጎኛል። እንደዛውም ደግሞ መናገር አለብኝ በዚህ ቪዲዮ ላይማ ትንሽ ፈታ ብትን ማለት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው። So እንደተመቻችሁ ተስፋ አደርጋለሁኝ። ይመቻችሁ ውዶቼ። I love you guys። Like እያደረጋችሁ ውጡ። I love you።